እንደምናመሻችሁ ተመልካቾቻችን፣ የእኛ ቴሌቪዥን ምሽት የሐምሌ 22 ቀን 2014 ዓ.ም ዜና እወጃ ተጀምሯል። ከዜናዎቹ ጋር ተስፋ ይርጉ። መንግስት ያለ ምንም ቅድመ ሁኔታ ውይይት ለመጀመር ዝግጁ መሆኑን አስታወቀ። የኢትዮጵያ መንግስት ያለምንም ቅድመ ሁኔታ በየትኛውም ጊዜና ቦታ በሰላም አማራጭ ላይ ውይይት ለመጀመር ዝግጁ መሆኑን አምባሳደር ሬድዋን ሁሴን ገለጹ። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴንና የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከተባበሩት መንግስታት፣ ከአውሮፓ ህብረት፣ ከአሜሪካ ልዩ መልእክተኛ እንዲሁም ከአሜሪካ፣ ፈረንሳይ፣ ጣሊያን፣ ጀርመንና እንግሊዝ አምባሳደሮች ጋር መወያየታቸውን አምባሳደር ሬድዋን በትዊተር ገጻቸው ባሰፈሩት ጽሑፍ አስታውቀዋል። አምባሳደር ሬድዋን በመልእክታቸው ተደራዳሪው ቡድን ወደ መቀሌ መጓዝ እንደሚችል መፈቀዱን ገልጸው የሰላም ንግግሩም በአፍሪካ ህብረት መመራት እንዳለበት አሳስበዋል። ህብረቱ ከፈለገው አካል የሎጂስቲክ ድጋፍ መጠየቅ እንደሚችል የገለጹት አምባሳደር ሬድዋን መንግስት በየትኛውም ጊዜና ቦታ ለመወያየት ዝግጁ እንደሆነ ገልጸዋል። በተያያዘ ዜና የመንግስትና የህወሓት ድርድር ከኬንያ ምርጫ በኋላ ሊጀመር እንደሚችል ተገለጸ። በኢትዮጵያ መንግስትና በትግራይ ኃይሎች መካከል የሚደረገው ንግግር በነሐሴ ወር ላይ ሊጀመር ይችላል ብለው ተስፋ እንደሚያደርጉ አንድ የአሜሪካ ከፍተኛ ባለስልጣን መናገራቸው ተዘግቧል። ለተጨማሪ መረጃ ኢሳያስ አሸናፊ።
በኢትዮጵያ መንግስትና በትግራይ ክልል ኃይሎች መካከል የሚደረገው ንግግር በነሐሴ ወር ሊጀመር ይችላል ብሎ ተስፋ እንደሚደረግ አንድ የአሜሪካ ከፍተኛ ባለስልጣን መናገራቸው ተሰምቷል። የኢትዮጵያ መንግስት ከህወሓት አመራሮች ጋር የሚደረገው ድርድር በአፍሪካ ህብረት መሪነት እንዲካሄድ ፍላጎት እንዳለው አሳውቆ የነበረ ሲሆን፣ አሸባሪ ተብሎ የተፈረጀው የህወሓት ቡድን ግን ንግግሩ በኬንያው መሪ ኡሁሩ ኬንያታ አደራዳሪነት እንዲካሄድ እንደሚፈልግም ተገልጿል። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ከፍተኛ ዲፕሎማት የሆኑት ሞሊ ፊ ለአሜሪካ ምክር ቤት የውጭ ግንኙነት ኮሚቴ እንዳስረዱት በኬንያ ሊካሄድ የተቃረበው ምርጫ በድርድሩ የጊዜ ሰሌዳ ላይ መዛባትን ሳይፈጥር እንዳልቀረም ገልጿል። ባለስልጣኗ ጨምረው ባለፈው ሳምንት ማብቂያ ላይ በተለያዩ ሀገራት ጉብኝታቸውን የጀመሩት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ድርድሩ ወደፊት እንዲራመድ አሜሪካ ምን ማድረግ እንደምትችል ከሁለቱም ወገኖች ጋር ይወያያሉ ሲሉ ለኮሚቴው ተናግረዋል። ባለፈው ዓመት ጥቅምት ወር ማብቂያ ላይ የህወሓት ኃይሎች በኢትዮጵያ ሰራዊት ላይ ጥቃት መሰንዘራቸውን ተከትሎ ጦርነቱ በተፋፋመበት አንድ ዓመት ጊዜ ውስጥ ሁለቱም ወገኖች ለመደራደር ፍላጎት እንደሌላቸው ሲገለጽም ቆይቷል። ነገር ግን በሰሜን ኢትዮጵያ ሲካሄድ የነበረው ጦርነት ጋብ ካለ በኋላም የኢትዮጵያ መንግስትና በህወሓት መካከል በተዘዋዋሪ መንገድ ንግግር እየተካሄደ መሆኑን ከተለያዩ ምንጮች ሲነገሩ ቢቆዩም ይህ ነው የሚባል ውጤት ሳይታይ እስካሁን ቆይቷል። የኋላ ኋላ ግን በሁለቱም ወገኖች መካከል ጦርነቱን በድርድር ለመቋጨት ፍላጎት እንዳለና በይፋ ተናግረው ለውይይት በር በመክፈታቸው ጥረቶች እየተካሄዱ ነው ተብሏል። በዚህ ሳምንት መጀመሪያ ለጋዜጠኞች መግለጫ የሰጡት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከመንግስት ጋር ለሚደረገው ድርድር ቅድመ ሁኔታና የጊዜ ገደብ እንደተቀመጠ ተናግረዋል። ከድርድሩ በፊት በትግራይ ክልል ተቋርጠው የሚገኙት መሰረታዊ አገልግሎቶች ስራ መጀመር እንዳለባቸው በመግለጽ በተወሰነ የጊዜ ገደብ ውስጥ የማይጀመር ከሆነ ግን ጦርነት እንደሚጀምሩ ማስጠንቀቃቸውም ተዘግቧል። ሐሙስ ዕለት ከተባበሩት መንግስታት፣ ከአውሮፓ ህብረትና ከሌሎች ምዕራባውያን ዲፕሎማቶች ጋር የተወያዩት የጠቅላይ ሚኒስተሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስተር ዶክተር ገዲዮን ጢሞቴዎስ መንግስት ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜና ያለ ቅድመ ሁኔታ ለመነጋገር ዝግጁ መሆናቸውንም ተናግረዋል። በተጨማሪም የአምባሳደሮቹና የልዩ መልእክተኞቹ ቡድን ወደ መቀለ እንዲጓዝ መንግስት መፍቀዱንም የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ገልጸዋል። ይህንን በፌዴራል መንግስቱ በኩል ለድርድር ቅድመ ሁኔታ ዝግጁ መሆኑን ካስታወቀ በኋላ ከህወሓት አመራሮች በኩል እስካሁን በይፋ የተባለ ነገር የለም። ጦርነቱን ተከትሎ አሜሪካ በኢትዮጵያ መንግስት ላይ ከፍተኛ ጫና ስታሳርፍ የነበረች ሲሆን በኢትዮጵያ ባለስልጣናት ላይ የቪዛ እቀባን እንዲሁም ሀገራት ሸቀጦችን ከቀረጥና ከታሪፍ ነፃ እንዲያስገቡ ከሚፈቅደው የአጎዋ ተጠቃሚነት ኢትዮጵያ እንድትወጣ አድርጋለች። ይህንን የአሜሪካንን እርምጃ በርካታ ሰዎችን የቀጠሩ አምራች ተቋማት የሚጎዳ ነው በሚል ኢትዮጵያ አጥብቃ ብትቃወምም እግዱ ተግባራዊ ከሆነ ወራት ተቆጥሯል። የአሜሪካ ከፍተኛ ዲፕሎማት የሆኑት ሞሊ ፊ በኢትዮጵያ ጉዳይ ላይ ለምክር ቤቱ የውጭ ግንኙነት ኮሚቴ ባብራሩት ወቅት የአሜሪካ መንግስት የኢትዮጵያን ከአጎዋ መታገድ እያጤነ መሆኑንም ተናግረዋል። የጆ ባይደን አስተዳደር በኢትዮጵያ ካለው እውነታ አንጻር ኢትዮጵያን ወደ አጎዋ ተጠቃሚነት እንድትመልስ ለማድረግ የተሻለ እውነታ መኖሩን አለመኖሩን በቅርቡ እያጤነ ነው ሲሉም ገልጸዋል።
የኢትዮጵያ ኤሌክትሪክ አገልግሎት የሥነ ምግባር ጥሰት በፈጸሙ 120 አመራርና ሰራተኞች ላይ እርምጃ መውሰዱን ገለጸ። የኢትዮጵያ ኤሌክትሪክ አገልግሎት ከአገልግሎት አሰጣጥ ጋር በተገናኘ ብልሹ አሰራር ሲከተሉና የሥነ ምግባር ጥሰት ሲፈጽሙ በተገኙ 120 አመራርና ሰራተኞች ላይ የተለያዩ እርምጃዎቹን መውሰዱን ገለጸ። በተቋሙ የጸረ ሙስናና ስነ ምግባር ዳይሬክተር አቶ ህብረ ወርቅ ይመኑ እንዳስታወቁት እርምጃው የተወሰደው በአገልግሎት አሰጣጥ ወቅት ከደንበኞች በቀረበ ቅሬታ መሰረት ነው። የግልጽነትና ተጠያቂነት ስርዓትን ለማስፈን እየተሰራ መሆኑን የገለጹት ዳይሬክተሩ በ2014 በጀት ዓመት አገልግሎቱ ተገልጋዮች ጥቆማ ማቅረብ የሚችሉበትን ምቹ ሁኔታ በመፍጠር 145 ጥቆማዎችን ተቀብሎ የማጣራት ስራ መስራቱን ገልጸዋል። በዚሁ መሰረት የተቋሙን የሥነ ምግባር ደንቦችና የአሰራር ስርዓቶች የሚጥሱ አመራርና ሰራተኞችን ተጠያቂ በማድረግ ለተፈጸሙ ጥፋቶች ተመጣጣኝና አስተማሪ እርምጃዎች መወሰዳቸውን አስታውቀዋል። በ221 አመራርና ሰራተኞች ላይ የቀረቡ ጥቆማዎችን መሰረት በማድረግ ማጣራት ተደርጎ በ120ዎቹ ላይ የተለያዩ አስተዳደራዊ እርምጃዎች መወሰዳቸውን የገለጹት ኃላፊው ቀሪዎቹ 101 ጥቆማዎች በተቋሙ የዲሲፕሊን ኮሚቴ በመታየት ላይ መሆናቸውን አስታውቀዋል። ከደንበኞች ከቀረቡ የብልሹ አሰራር መገለጫዎች መካከል በሕገወጥ መንገድ ቆጣሪ ማስገባት፣ ጉቦ መጠየቅ፣ ደንበኞችን ማጉላላት፣ ያለበቂ ምክንያት ስራን ማዘግየት፣ ለአስቸኳይ ጥገና ስራ ደንበኞች ገንዘብ አዋጥተው እንዲከፍሉ ማስገደድና ያለደረሰኝ የቆጣሪ ማስገቢያ ክፍያ መቀበል ይገኙባቸዋል። በአጠቃላይ በበጀት ዓመቱ ከደንበኞች የመጣውን ጥቆማ ጨምሮ ተቋሙ ያስቀመጠውን የውስጥ አሰራር ስርዓት ባላከበሩና የሥነ ምግባር ጥሰት በፈጸሙ በድምሩ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች መወሰዳቸውንም ገልጸዋል። ሩሲያ ለኢትዮጵያ የ162 ሚሊዮን ዶላር ብድር ዕዳ መሰረዟ ተገለጸ። ሩሲያ ለኢትዮጵያ የ162 ሚሊዮን ዶላር ብድር መሰረዟን የኢትዮጵያ የውጭ ጉዳይ ሚኒስትር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም በወቅታዊ ጉዳዮች ዙሪያ ትናንት መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በኢትዮጵያ ያደረጉት ጉብኝት የሁለቱን ሀገራት ግንኙነት የበለጠ ያጎለብተዋል ብለዋል። ኢትዮጵያ ከዚህ በፊት በተለያዩ ጊዜያት ከሶቪየት ሕብረት የተበደረቻቸውን ብድሮች መሰረዟን በይፋ አሳውቃለች ብለዋል። ኢትዮጵያ ከዚህ በፊት ከሶቪየት ሕብረት ወይም አሁን ላይ ሩሲያ ተብላ ከምትጠራው ሀገር 162 ሚሊዮን ዶላር የተበደረችውን ገንዘብ ሰርዛለች ያሉት አምባሳደር መለስ በብድር መልክ ሊከፈል የነበረው ገንዘብ ለምን አገልግሎት መዋል እንዳለበትም ሁለቱ ሀገሮች ተስማምተዋል ማለታቸውን አልአይን አማርኛ ዘግቧል። ኢትዮጵያ ለሩሲያ በብድር መልክ ልትከፍለው የነበረው 162 ሚሊዮን ዶላር ባልቻ ሆስፒታልንና መልካ ዋከና የኃይል ማመንጫ ጣቢያን ለማዘመን እንዲውል መስማማታቸውም ተዘግቧል። የ40 ሚሊዮን ብር ውድመት የደረሰበት የደብረ ሲና ሆስፒታል ሙሉ ለሙሉ አገልግሎት መስጠት ጀመረ። በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በደብረ ሲና ከተማ በግለሰብ፣ በመንግስት እንዲሁም በአገልግሎት ሰጪ ተቋማት ላይ ከፍተኛ ውድመት ማድረሱ ይታወሳል። በአሁኑ ወቅት የመልሶ ግንባታ ስራው በሙሉ አቅም እየተካሄደ እንደሚገኝ የደብረ ሲና ከተማ አስተዳደር ምክትል ከንቲባ አቶ መክብብ ከበደ በተለይ ለብስራት ሬዲዮ ተናግረዋል። 40 ሚሊዮን ብር የሚገመት የንብረት ውድመት የደረሰበት የደብረ ሲና አጠቃላይ ሆስፒታል በክልል እንዲሁም በፌዴራል መንግስት ትብብር የመልሶ ግንባታ ስራው ተጠናቆ ሙሉ አገልግሎት መስጠት መጀመሩን ተናግረዋል። ይሁን እንጂ ከተማዋን መልሶ ከመገንባት ጋር ተያይዞ አሁንም ሰፊ ስራ መሰራት ያለበት ቢሆንም የበጀት እጥረት መኖሩ ለስራው ተግዳሮት እንደሆነም ገልጸዋል። በተመሳሳይ በከተማ ውስጥ ያሉ አገልግሎት ሰጪ ተቋማት መልሶ ለመገንባት ከ20 እስከ 25 ሚሊዮን ብር ወጪ መደረጉን ገልጸዋል። ሆኖም ግን ከ185 በላይ ኢንተርፕራይዞች ንብረታቸው የተቃጠለ እንዲሁም የወደመባቸው በመሆኑ መልሶ ለማቋቋም እንዲሁም ሌሎች የንግድ ተቋማትን መልሶ ለመገንባት መንግስት ወጥ የሆነ ድጋፍ ሊያደርግ እንደሚገባ አቶ መክብብ ከበደ ጨምረው ገልጸዋል። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ መራረጥናቸው ዜናዎች እናልፋለን። አሜሪካ የታይዋንን ሕልውና ጥያቄን የሚቀይር እርምጃ አጥብቃ እንደምትቃወም ገለጸች። ፕሬዚዳንት ጆ ባይደን አሜሪካ የታይዋንን የሕልውና ጥያቄን የሚቀይር የተናጠል እርምጃን አጥብቃ እንደምትቃወም ለቻይናው አቻቸው ዢ ጂንፒንግ ተናግረዋል። ባይደን አሜሪካ ታይዋንን በተመለከተ ያላት ፖሊሲ እንዳልተለወጠም ለቻይናው መሪ ተናግረዋል። ዢ በበኩላቸው ባይደን የአንድ ቻይናን መርህ እንዲያከብሩ ካሳሰቡ በኋላ ማንኛውም በእሳት የሚጫወት መቃጠሉ አይቀርም ሲሉ ባይደንን ወርፈዋል። የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ለይፋዊ የሥራ ጉብኝት ወደ ታይዋን ሊያቀኑ ነው መባሉን ተከትሎ በሁለቱ ሀገራት መካከል ውጥረት ነግሷል። ቻይና እንደ አንድ የራሷ ግዛት አድርጋ የምታያት ታይዋንን ከዋሽንግተን ዲሲ ጋር ዲፕሎማሲያዊ ግንኙነት ማጠናከሯ እረፍት ይነሳታል። ምንም እንኳ እስካሁን የአሜሪካ የውጭ ጉዳይ ሚኒስትር አፈጉባኤዋ ወደ ታይዋን እንደሚጓዙ ይፋ አይደለም ቢልም፣ ቻይና ፔሎሲ ወደ ታይዋን ከተጓዙ መዘዙ ከባድ ነው ስትል አስጠንቅቃለች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዛሆ ሊጂኦን ፔሎሲ ወደ ታይዋን የሚጓዙ ከሆነ ሀገራቸው ጠንካራ እርምጃ ትወስዳለች ሲሉ አስጠንቅቀዋል። የቻይና መከላከያ ሚኒስቴር ቃል አቀባይ ደግሞ ቤጂንግ ወታደራዊ እርምጃ ልትወስድ እንደምትችል ጠቁሟል። የአሜሪካ ወገን በእቅዱ የሚቀጥል ከሆነ የቻይና ጦር ዝም ብሎ አይመለከትም፣ የውጭ ጣልቃ ገብነትን ለማስቆምና ተገንጣይ ኃይሎች ነፃ ታይዋንን ለመፍጠር የሚያደርጉትን ጥረት ለመቀልበስ ጠንካራ እርምጃ ይወሰዳል ሲሉ ኮሎኔል ታን ኬፊ ለቻይና ዴይሊ ተናግረዋል። ሁለቱ መሪዎች ከታይዋን በተጨማሪ በከባቢ አየር ለውጥና የጤና ደህንነትን በተመለከቱ ጉዳዮች ላይ ተነጋግረዋል ተብሏል። አሁን ደግሞ የምጣኔ ሀብት መረጃዎችን የምናቀብላችሁ ሰዓት ላይ ደርሰናል። ማርቆስ ጎዴቦ ይጠብቃችኋል።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የምሽቱን ምጣኔ ሀብት መረጃዎች ይዘንላችሁ ቀርበናል። በመረጃችን ከሀገር ውስጥ፣ ከባህር ማዶና ዕለታዊ የምንዛሪ ዋጋዎችን የምንነግራችሁ ይሆናል። መረጃዎቹን የማደርሳችሁ ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው የሀገር ውስጥ የምጣኔ ሀብት መረጃችን ስንሸጋገር የምናገኘው ባንኮች ካፒታሎቻቸውን እንዲያሳድጉ ማሳሰቢያ ስለመሰጠቱ የምንነግራችሁ ይሆናል። በኢትዮጵያ የባንኮች ቁጥር 30 የደረሰ ቢሆንም ከጥቂቶቹ በስተቀር አብዛኞቹ ባንኮች ካፒታላቸው አነስተኛ በመሆኑ ካፒታሎቻቸውን ማሳደግ እንደሚኖርባቸው የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ አሳስበዋል። ዶክተር ይናገር ደሴ እንደገለጹት ከሆነ በገበያው ውስጥ ከ16 እና 17 ዓመታት በላይ የቆዩ አንዳንድ ባንኮች ሳይቀሩ ካፒታሎቻቸውን አለማሳደጋቸውን ገልጸዋል። ባንኮቹ ካፒታሎቻቸውን ማሳደግ እንዳለባቸውም ጭምር ነው ያሳሰቡት ዶክተር ይናገር ደሴ። ካፒታላቸውን ያላሳደጉ ባንኮች ከዚህ በኋላ የሚወዳደሩት ከውጭ ባንኮች ጋር ጭምር በመሆኑ ካፒታሎቻቸውን በማሳደግ በሁሉም ዘርፍ ዝግጁ መሆን እንደሚገባቸውም አያይዘው ገልጸዋል። የባንኮች ቁጥር 30 መድረሱን የገለጹት ዶክተር ይናገር ደሴ ከነዚህም ባንኮች ጥቂቶቹ ብቻ የተሻለ ካፒታል እንዳላቸው ነው የተናገሩት። ባንኮች ካፒታሎቻቸውን የማሳደግ አስፈላጊነት ላይ አጽንኦት የሰጡት ዶክተር ይናገር ደሴ የውጭ ባንኮች ሲገቡ ተወዳዳሪ ለመሆን አንዱ አስፈላጊው ነገር ካፒታል ስለመሆኑም ገልጸዋል። በሌላኛው የምጣኔ ሀብት መረጃችን የምንመለከተው ጉዳይ ሁለተኛው የስራ አውደ ርዕይ በአዲስ አበባ ኤግዚቢሽንና ባዛር ስለመከፈቱ ይሆናል። አሰሪና ሰራተኛ የሚያገናኘው ሁለተኛው የስራ አውደ ርዕይ ሲሆን አውደ ርዕዩን መላ ኢቨንት ከአዲስ አበባ ከተማ የስራ ኢንተርፕራይዝ ኢንዱስትሪ ልማት ቢሮና ከሌሎች አጋር ተቋማት ጋር በቅንጅት ስለማዘጋጀታቸው ተሰምቷል።
የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን አውደ ርዕዩን መርቀው በመክፈት በዚሁም ወቅት እንደተናገሩት ከሆነ ዜጎች አምራች ሆነው የሀገር ተስፋ እንዲሆኑ በማድረግ ረገድ ይህ አውደ ርዕይ ጉልህ ሚና ይኖረዋል ብለዋል። በኢትዮጵያ ካለው ከፍተኛ የስራ አጥነት ችግር አንጻር ችግሩን በመንግስት ብቻ ለመፍታት ስለሚያዳግት የግሉ ተቋማት ከመንግስት ተቋማት ጋር በቅንጅት ሊሰሩ እንደሚገባም አንስተዋል። በአውደ ርዕዩ ላይ ከ50 በላይ ድርጅቶች፣ የፋይናንስ ተቋማትና ሕጋዊ እውቅና ያላቸው ኤጀንሲዎች የተሳተፉ ሲሆን አውደ ርዕዩ አነስተኛና መካከለኛ ትምህርትና ክህሎት ያላቸው ሴቶችና ወጣት ተጠቃሚ ለማድረግ ያለመ ስለመሆኑም ተብራርቷል። ከዚህ ቀደም በመጀመሪያው ዙር አውደ ርዕይ ላይ ከ1000 በላይ ወጣቶች ስራ ዕድል የተፈጠረላቸው ሲሆን በዚህኛው ዙር ካለፈው ዓመት የላቀ ቁጥር ላላቸው ወጣቶች የስራ ዕድል ለመፍጠር ታስቦ ስለመዘጋጀቱም ተብራርቷል። ለ2 ቀን የሚቆየው አውደ ርዕይ ከ15,000 በላይ ስራ ፈላጊዎች እንደሚጎበኙትም ተጠቁሟል። በሌላኛው የምጣኔ ሀብት መረጃችን የምንሸጋገረው ከባህር ማዶ ወደያዝነው የምጣኔ ሀብት ጉዳይ ይሆናል። በዚህም ፈረንሳይ ከሩሲያ የምታገኘውን ነዳጅ በሳውዲ አረቢያ ነዳጅ መተካት እንደምትፈልግ አሳውቃለች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሳውዲ አረቢያ ልዑል አልጋ ወራሽ መሐመድ ቢን ሳልማንን ተቀብለው አነጋግረዋል። እንደ ሮይተርስ ዘገባ ከሆነ የነዳጅ፣ የኢራን ኒውክለር ማበልጸግ ጉዳይ እንዲሁም የመብት ጉዳይ መሪዎቹ ከመከሩባቸው አበይት ጉዳዮች ስለመሆኑ ተብራርቷል። ፈረንሳይና ሌሎች የአውሮፓ ሀገራት ሩሲያ በዩክሬን ላይ የጀመረችውን ልዩ ወታደራዊ ዘመቻ ተከትሎ ሞስኮ ለአውሮፓ የምታቀርበውን የጋዝ ምርት በማቋረጡ ምክንያት የኃይል ምንጫቸውን ለመቀየር እየፈለጉ እንደሆነም ነው የሚነገረው። በዚህም በዓለም ትልቁ የነዳጅ ዘይት ላኪ የሆነችው ሪያድ ምርቷን እንድታሳድግ የፈረንሳይ ፍላጎት መሆኑም ተዘግቧል። ክቡራን ተመልካቾቻችን፣ የምሽቱ የምጣኔ ሀብት መረጃዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የምንሸጋገረው ወደ ዕለቱ የምንዛሬ ዋጋ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ ወደ እናንተ ሲደርሱ የነበሩት የምጣኔ ሀብት መረጃዎቻችን ይህንን ይመስላሉ። መረጃዎቹን ወደ እናንተ በማድረስ ማርቆስ ጎዴቦ ቆይታ አደረግኩ። ሰናይ ምሽት።
ማርቆስ ጎዴቦን ስለ ምጣኔ ሀብት መረጃዎቹ እያመሰገንን በቀጣይነት ስፖርታዊ መረጃዎችን ይዞላችሁ የቀረበው ኢዮብ አባተ ማንደፍሮ ነው። አብረን እንከታተል።
አሁን ደግሞ ወደ ሰዓቱ የስፖርት መረጃዎች እናልፋለን። ከስፖርት መረጃዎቹ ጋር ኢዮብ አባተ ማንደፍሮ ነኝ። ዋሊያዎቹ ወደ ቻን አፍሪካ ዋንጫ ለማለፍ 180 ደቂቃ ብቻ ቀርቷቸዋል። የኢትዮጵያ ብሔራዊ ቡድን የደቡብ ሱዳን አቻውን 5-0 በሆነ ሰፊ ውጤት በመርታት የመጨረሻውን ዙር የማጣሪያ ተቀላቅሏል። የቻን አፍሪካ ዋንጫ በሰሜን አፍሪካ ሀገር አልጄሪያ ከታህሳስ 30 እስከ ጥር 25 2015 ድረስ የሚካሄድ ሲሆን ዋሊያዎቹ 180 ደቂቃ ብቻ ቀርቷቸዋል። የኢትዮጵያ ብሔራዊ ቡድን በቀጣይ ከሩዋንዳ አቻው ጋር የደርሶ መልስ ጨዋታቸውን የሚያካሂዱ ሲሆን ብሔራዊ ቡድኑ ከፊት ያለውን 180 ደቂቃ በድል ከተወጣ ለአልጄሪያው የቻን አፍሪካ ዋንጫ ማለፉን ያረጋግጣል። ዋሊያዎቹ ትላንት ከደቡብ ሱዳን ጋር በነበረው ጨዋታ 5-0 በሆነ ሰፊ ውጤት ድል ማድረግ ችሏል። የዋሊያዎቹን የማሸነፊያ ግቦች ረመዳን ዩሱፍ፣ አማኑኤል ገብረ ሚካኤል፣ መሱድ መሐመድ፣ ይገዙ ቦጋለና የደቡብ ሱዳኑ ፒተር ሜከር በራሱ መረብ ላይ ባስቆጠራቸው ግቦች የኢትዮጵያ ብሔራዊ ቡድን የደቡብ ሱዳን አቻውን 5-0 ድል ማድረግ ችሏል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው የስፖርት መረጃዎችን እናልፋለን። በአሜሪካ ኦሪገን ሲካሄድ በነበረው ሻምፒዮና የኤርትራ አትሌቶች መጥፋታቸው ታውቋል። በአሜሪካ ኦሪገን የዓለም ሻምፒዮና ተሳታፊ ከነበሩት ሀገራት መካከል አንዷ የነበረችው ኤርትራ አምስት አትሌቶቿ በአሜሪካ መጥፋታቸው ተገልጿል። እየወጡ በሚገኙ መረጃዎች አራት አትሌቶችና አንድ አሰልጣኝ ከቀናት በፊት መጥፋታቸው ተዘግቧል። ጉዳዩን አስመልክቶ ለዩጂን ፖሊስ መምሪያ ሪፖርት ቢደረግም በጉዳዩ ላይ የሚታወቅ ነገር እንደሌለ ተነግሯል። የጠፉት አትሌቶች አንዴ ፊሊሞን፣ ሀብቶም ሳሙኤል፣ በሬሃ አስግዶም፣ ምራዊ መብራቱና ኃይለስላሴ ተክለማርያም መሆናቸውም ተዘግቧል። ባርሴሎናዎች በክረምቱ አምስተኛ ፈራሚያቸውን ይፋ አድርገዋል። ባርሴሎና ፈረንሳዩን የመሃል ተከላካይ ጁሊየስ ኩንዴን ከሲቪያ በይፋ ማስፈረም ችለዋል።
ኩንዴ በባርሴሎና ዓመታዊ 7 ሚሊዮን ዩሮ ደሞዝ የሚያገኝ ሲሆን ለዝውውሩ ደግሞ 50 ሚሊዮን ዩሮ እንደተከፈለ ተገልጿል። ከ3 ዓመት በፊት ከፈረንሳዩ ቦርዶ ሲቪያን የተቀላቀለው ተጫዋቹ በሊጉ ለሲቪያ ያሳየው ብቃት ተከትሎ ከቅርብ ጊዜ ወዲህ በፈረንሳይ ብሔራዊ ቡድን ውስጥ ተካቶ ግልጋሎትን እየሰጠ ይገኛል። የ23 ዓመቱ ተጫዋች ለሚቀጥሉት 4 ዓመታት በባርሴሎና ቤት የሚያቆየውን ውል ሲፈራረም የዣቪ የክረምቱ አምስተኛ ፈራሚ መሆኑ ተረጋግጧል። ቼልሲ ኩንዴን ለማስፈረም ለሲቪያና ለተጫዋቹ ዳጎስ ያለ ገንዘብ ቢቀርብም ተጫዋቹ በስፔን ላሊጋ መቆየት ምርጫው እንደሆነም ሲዘገብ መቆየቱ ይታወሳል። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ወደ ልጅነት ክለቡ ስፖርቲንግ ሊዝበን ሊያቀና እንደሚችል በስፋት እየተዘገበ ይገኛል። የ37 ዓመቱ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በካሪንግተን በተደረገው የቦርድ ስብሰባ ቡድኑን ለመልቀቅ ያለውን ፍላጎት ዳግም ቢያሳይም ክለቡ አሁንም ለመሸጥ ፈቃደኛ አለመሆናቸው ተዘግቧል። በተደረገው ስብሰባ ላይ ሮናልዶ ቀጣዩን የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ተሳታፊ ክለብ ማሳለፍ እንደሚፈልግ አሳውቋል። የተጫዋቹ ወኪል ሆርጎ ሜንዴዝ በአሁኑ ሰዓት ከኦልትራፎርድ የሚለቅበትን መንገድ እያመቻቸ ሲሆን ከዚህ ቀደም ቼልሲ፣ ባየር ሙኒክና አትሌቲኮ ማድሪድ ጋር ሲነጋገር መቆየቱ ይታወሳል። ይሁንና ወኪሉ ሆርጌ ሜንዴዝ በአሁኑ ሰዓት ከተጫዋቹ የልጅነት ክለብ ስፖርቲንግ ሊዝበን ጋር ድርድር እያደረገ እንደሚገኝና ዛሬ አሊያም ደግሞ ነገ ለፖርቹጋሉ ክለብ ፊርማውን ያኖራል ተብሎም ይጠበቃል። የተከበራችሁ ተመልካቾቻችን፣ ከየኛ ቲቪ የሰዓቱ የስፖርት መረጃዎች እነዚህን ይመስሉ ነበር። ከስፖርት መረጃዎቹ ጋር እዮብ አባተ ማንደፍሮ አብሬያችሁ ቆይታ አድርጌያለሁ። ቸር ጊዜ።
ስለ ስፖርታዊ መረጃዎቹ ኢዮብ አባተን እናመሰግናለን። የዕለቱ የየኛ ቴሌቪዥን የሰዓቱ ዜናም በዚህ ተጠናቋል። ከምሽቱ ዜናዎች ጋር ተስፋዬ ይርጉ ነበርኩ። መልካም ምሽት።